የዕለቱን አባይ ዜናዎችን ይዘንላችሁ ቀርበናል። እስከ ዜናዎቹን ፍጻሜ አብራችሁን ቆዩ። በቅድሚያም ከሀገር ውስጥ የጎሮ አንቢያ መስጂድ ኢማም ይውረድ የሚል የመስጂዱ ኮሚቴ ወጣቶችን በማሰማራት ህገወጥ petition እየፈረሙ መሆኑ ምንጮቻችን ለሚዛን ገለጹ። በለሚ ኩራ ክፍለ ከተማ ጎሮ አንቢያ መስጂድ በከተማ የተጀመረው የኮሪደር ልማት ምክንያት ለሱቅ ያከራያቸው ቦታዎች በቅርቡ እንደፈረሱበት የሚታወቅ ነው። የፈረሰው ቦታ አጥሮ ማስገባት የነበረበት የመስጂዱ ኮሚቴ በመስጂዱ ውስጥ የቁርአን ሂፍዝ ሲሰጥበት የነበረው መድረሳን አፍርሶ የሱቅ ቦታን ለመስራት ተማሪዎች ላይ መድረሳውን ማፍረሱ ከፍተኛ ትችት ሲያስተናግድ የቆየ ጉዳይ መሆኑንም የሚታወስ ነው። ይህንን ጉዳይ ይዘው ወደ አዲስ አበባ መጅሊስ የሄዱት የሲኤምሲ መድረሳ አስተዳደር አካላት በመድረሳው ጉዳይ ከተወያዩ በኋላም ከመጅሊሱ መድረሳው ሌሎች ክፍሎች እንዲሰጠው ተወስኖ ነገር ግን ዛሬ ነገ እያሉ ዘግይቶ እንደነበርም ለሚዛን ገልጸዋል። በትላንትናው ዕለት ኮሚቴው በመጅሊሱ የታዘዘውን የተማሪዎች የመቅሪያ ቢሮዎችን ለመስጠት እየተንቀሳቀሰ ባለበትም የኮሚቴው ደጋፊ በሆኑ ወጣቶች መሰጠት የለበትም በማለት በተፈጠረም አለመግባባት አንድ የኮሚቴው አባል ተመቶ ጉዳት እንደደረሰበትም ለማወቅ ተችሏል። በመጨረሻም ኮሚቴው ለሂፍዝ ተማሪዎቹ ለፈረሰባቸው ቢሮዎች በቂ ባይሆንም ቅያሪ ቢሮዎችን መስጠቱንም ምንጫችን ገልጸዋል። ከዚሁ የኮሚቴው ከህገ እስልምና ያፈነገጠ አካሄድ በተመለከተም ባሳለፍነው የጁምዓ ኹጥባ ወይንም ምክራቸው ላይ ስለ ወቅፍና ወቅፍ እንደማይነካ ያነሱት ሼክ ሁሴን ዲላም ኮሚቴው ባደራጃቸው ወጣቶች ከፍተኛ ማስፈራሪያ የደረሰባቸው መሆኑን የሚዛን ምንጮች አክለዋል። ኮሚቴው ወጣቶችን በማደራጀት የመስጂዱን ኢማም ሼክ ሁሴን ዲላን ይውረድ የሚል ህገወጥ petition እንዲፈርሙ በማድረግ ላይ መሆኑንም ለማወቅ ተችሏል። በአዲስ አበባ ጉለሌ ክፍለ ከተማ በሚገኘው ኢማም አህመድ መስጂድ ያለ አግባብ ስድስት ሰዎች መታሰራቸው የመስጂዱ ነዋሪዎች ገለጹ። በአዲስ አበባ ጉለሌ ክፍለ ከተማ በሚገኘው ኢማም አህመድ መስጂድ የአካባቢው ማህበረሰብ የማያውቃቸው መጅሊሱ ኮሚቴ አድርጎናል ያሉ ሰዎች በጠዋቱ ወደ መስጂዱ በመምጣት በፈጠሩት ረብሻ ህገወጡን አካል በመተው የመስጂዱን ምክትል ኢማም እና ኡስታዞች ጨምሮ ስድስት ሰዎች ያለ አግባብ መታሰራቸው የአካባቢው ሙስሊሞች ለሚዛን ገልጸዋል። ሚዛን ከአካባቢው ሙስሊሞች በሰበሰበው መረጃ የአካባቢው ማህበረሰብ የመስጂዱን ኮሚቴ መርጦ እስካሁን መስጂዱን የተመለከቱ የልማት ስራዎች እንዲሁም ሃይማኖታዊ ስራዎች ሲሰራ ቆይተዋል ብለዋል። ይሁን እንጂ የአካባቢው ማህበረሰብ ፍላጎት ወደ ጎን በመግፋት የራሱን ፍላጎት ብቻ ለማስፈጸም መጅሊሱን ከህዝቡ እውቅና ውጪ ኮሚቴ ማዘጋጀቱን እና ሙስሊሙን አለመቀበሉንም ለሚዛን ገልጸዋል። የመስጂዱ ኮሚቴ መስጂዱ የህዝቡ ነውና ህዝቡን ጠርታችሁ ያስረክባችሁ በማለት ህዝባዊ ኮሚቴውን ለበርካታ ጊዜ በእጃችሁ ያሉ ማህተሞችን እና የኮሚቴነት እውቅናችሁን ወደኛ በማዞር ስጡን በማለት ሲያሳስሩና ሲያስፈራሩ መቆየታቸውንም ለሚዛን አስረድተዋል። ይህ አልሆነም ያለው በመጅሊሱ የተሾመው የመስጂዱ ማህበረሰብ የማያውቀው ኮሚቴም ከቅርብ ሳምንታት ወዲህ ከህዝባዊ ኮሚቴ የልማት ስራዎች በመስጂዱ መስራት ሲጀምርም አትሰሩም በማለት በፖሊስ ለማስፈራራት ሲሞክሩ እንደነበርም ለሚዛን ገልጸዋል። ይህ አልሳካ ያለው ህገወጡ ኮሚቴ በዛሬው ዕለት መስጂዱ ውስጥ የምሰራው ነገር አለኝ በማለት ያለ ፈቃድ ወደ መስጂድ ሲገባም ስለሚሰራው ስራ ከመስጂዱ የሹራ ኮሚቴ ወይንም ጀማዓ ጋር ተወያይታችሁ ታምኖበት ነው የሚሆነው በሚል ለማስረዳት ቢሞከርም ሆን ብለው አለመግባባት በመፍጠር ከኋላ ፖሊስ አዘጋጅቶ በመምጣትም የመስጂዱን ኢማም ጨምሮ ስድስት ሰዎች ያለ አግባብ ታስረውብናል ሲሉ የአካባቢው ሙስሊሞች ለሚዛን ገልጸዋል። ህዝባዊ ወያኔ ሓርነት ትግራይ ህጋዊ ሰውነቴን ይመለስልኝ ሲል ጥያቄ አቀረበም። የኢትዮጵያ ብሔራዊ ምርጫ ቦርድ ህጋዊ ሰውነቱን እንዲመልስለት በደብዳቤም ህወሓት ጠይቋል። የሰሜኑ ጦርነት ተከትሎ ሽብርተኛ ተብሎ ተፈርጆ የነበረው ህወሓት በምርጫ ቦርድም ህጋዊ ሰውነቱን ተሰርዞ እንደነበር እና ከፕሪቶሪያው ስምምነት በኋላም ከአሸባሪነት ዝርዝር መፋቁን ያስታወሰው ህወሓት ከፌዴራል መንግስትም ጋር በመግባባት እየሰራሁ ነው ካለ በኋላም ህወሓት ቦርዱ የድርጅቱ ህጋዊ ሰውነት ወደ ነበረበት እንዲመልስ የሚጠይቅ ደብዳቤ ማስገባቱንም ከሰሞኑ ገልጿል። ደብዳቤው ለህዝብ እንደራሴዎች ምክር ቤት እና ለጠቅላይ ሚኒስትር ጽህፈት ቤትም በግልባጭ እንዳስገባ ከሰሞኑ ለብሔራዊ ምርጫ ቦርድ በጻፈው ደብዳቤም አመላክቷል።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የፓሪስ ኦሎምፒክ መክፈቻ አስነዋሪ ነበር በማለት ወቀሰችም። የቤተ ክርስቲያኗ ቋሚ ሲኖዶስ ባሳለፍነው አርብ በተካሄደው የኦሎምፒክ መክፈቻ ዙሪያ መግለጫ አውጥቷል። የዓለም ኦሎምፒክ ስፖርታዊ ውድድር መክፈቻ ስነ ስርዓት ላይ የተካሄደው አስነዋሪ ትዕይንት አስመልክቶ በሰጠው መግለጫም በፓሪስ ኦሎምፒክ መክፈቻ ስነ ስርዓቱ በመላው ክርስቲያኖች ዘንድ ከፍተኛ ክብር የሚሰጠውን ሚስጥረ ቁርባንን ያቀለለ፣ የተመሳሳይ ጾታ ጋብቻን፣ የግብረ ሰዶማውያንን እኩይ ተግባር በወገንተኝነት የደገፈ ትርኢት ታይቷል በማለትም አውግዟል። ሲኖዶሱ በኦሎምፒክ መክፈቻው የሃይማኖት ነጻነት የሚጋፉ፣ ጾታ የሚለውጡ ሰዎችን የሚያበረታቱ ትዕይንቶችን መቅረባቸው በመጥቀስም አጠቃላይ መክፈቻው በክርስትና ሃይማኖትና በክርስቲያኖች ላይ የተፈጸመ ቀጥተኛ ጥቃት ነው ሲልም አውግዞታል። ድርጊቱ የሌሎች የእምነት፣ የባህልና የማህበራዊ እሴት ማክበር ልዩ ቦታ የሚሰጠው የኦሎምፒክ ስፖርታዊ ጨዋነትን ላይ አሉታዊ ተጽዕኖ የሚፈጥር መሆኑንም ነው በመግለጫው የተጠቆመው። በፓሪሱ ኦሎምፒክ መክፈቻ የታዩት ጉዳዮች ከሰለጠነው ዓለም የማይጠበቁ ትዕይንቶች በቅዱሳን መጻሕፍትም ሆነ በሰው ልጅ ሰብአዊ አኗኗር ፈጽሞ ተቀባይነት የሌላቸው መሆኑንም ሲኖዶሱ አብራርቷል። ቋሚ ሲኖዶሱ በመግለጫው አንዱ የሌላውን የእምነት አምልኮ ነጻነት ማክበር በሃይማኖት ቀኖና ብቻ ሳይሆን በዓለም ሀገራት የሰብአዊ መብትና የእምነት ሕግጋት የተደነገገ መሆኑን አውስቷል። ይሁን እንጂ በፓሪስ ኦሎምፒክ በየ4 ዓመቱ ከሚካሄደው ውድድር ጋር በማይገናኝ ሁኔታ አስነዋሪ ተግባር ተፈጽሟል በማለት ተቃውሞውን ገልጿል። ተግባሩ ሃይማኖታችንን የሚጋፋ፣ መንፈሳዊ እሴታችንን የሚያጠፋ ክብረ ነክና ሊወገዝ የሚገባው ሰይጣናዊ ድርጊት ነው በሚል የቤተ ክርስቲያኗ ቋሚ ሲኖዶስ በጽኑ እንዳወገዘውም አመላክቷል። የፓሪስ ኦሎምፒክ መክፈቻ ላይ የታዩ ጉዳዮች ተቃውሞ ያስነሳው ከግብረ ሰዶማዊነት ማበረታታት በተጨማሪም የሊዮናርዶ ዳቪንቺን የኢየሱስ ክርስቶስ የመጨረሻው እራት ስዕልን በመጠቀም የተላለፈው መልእክት ክርስቲያኑን አማኝ ማስቆጣቱን ተከትሎ መሆኑንም ጠቁሟል። የፓሪስ ኦሎምፒክ አዘጋጆች የቀረበባቸውን ትችት የነጻነት ሀገር መሆናችንን የሚያሳይ መልእክት ያስተላለፍንበት ነው በማለት ማስተባበል ቢሞክርም ተቃውሞዎች በመላው ዓለም እያየለ በመምጣቱ ተከትሎም ይቅርታ ጠይቋል። ከአይኤምኤፍ 1 ቢሊዮን የአሜሪካ ዶላር አካባቢ የሚሆን ገንዘብ ክፍያ ወዲያውኑ ይለቀቃል ተባለም። የዓለም አቀፉ የገንዘብ ተቋም አይኤምኤፍ ስራ አስፈጻሚ ቦርድ ለኢትዮጵያ የ4 ዓመት የ3.4 ቢሊዮን የአሜሪካ ዶላር የተራዘመ ብድር አገልግሎት አቅርቦት አጽድቋል። የተቋሙ ቦርድ ካጸደቀው ገንዘብ ውስጥ 1 ቢሊዮን የአሜሪካ ዶላር አካባቢ የሚሆን ገንዘብ ክፍያ ወዲያውኑ እንዲለቀቅ የሚያስችል መሆኑንም አስታውቋል። የዓለም አቀፉ የገንዘብ ተቋም አይኤምኤፍ የስራ አስፈጻሚ ቦርድ ብድሩን ያጸደቀው የኢትዮጵያ መንግስት በገበያ ላይ የተመሰረተ የውጭ ምንዛሪ ተመን ስርዓት ሰኞ ዕለት ተግባራዊ ማድረጉን ተከትሎ ነው ተብሏል። አይኤምኤፍ ለኢትዮጵያ ያጸደቀው ብድር ማዕቀፍ የማክሮ ኢኮኖሚ ሚዛን መፋለሶችን ለመፍታት፣ የውጭ ዕዳ አከፋፈል ዘላቂነትን በመመለስ እንዲሁም ለላቀ አካታች ለሆነ እና በግል ዘርፉ ለሚመራ እድገት መሰረትን በመጣል የመንግስት ሀገር በቀል ኢኮኖሚ ማሻሻያ አጀንዳ የሚደግፍ መሆኑንም ተገልጿል። ይህንን የተራዘመ የብድር አገልግሎት አቅርቦት ከልማት አጋሮች እና አበዳሪዎች የሚገኝ ተጨማሪ የውጭ ገንዘብ አቅርቦትንም እንደሚያፋጥን ይጠበቃልም ተብሏል። ከዚሁ ጋር ተያይዞ የኢትዮጵያ ብሔራዊ ባንክ ቀደም ሲል 38 የገቢ ንግድ ሸቀጦች ላይ ተጥሎ የነበረውን እግድ መነሳቱን አሳውቋል። ወደ ውጭ የሚደረግ የካፒታል ሂሳብ ፍሰት እንደ በፊቱ የተገደበ እንደሆነ፣ የውጭ ምንዛሪ ገበያውን ለገቢ ሸቀጦች አገልግሎቶች ነፃ መሆኑንም ገልጸዋል። የኢትዮጵያ ብሔራዊ ባንክ ከዚህ ቀደም ቅድሚያ የማይሰጣቸው ተብለው የተለዩ 38 አይነት ምርቶች ወደ ሀገር ውስጥ እንዳይገቡ እግድ ጥሎ የነበረው የህገወጥ የምንዛሬ ገበያውን ይበልጥ ለማውረድ በማሰብ እንደነበር መግለጹንም የሚዘነጋ አይደለም። በወቅቱ የአንድ የአሜሪካ ዶላር በባንክ ምንዛሬ 50 ብር የነበረ ሲሆን ከሰሞኑ ከ76 ብር በላይ መሻገሩንም ይታወቃል። በኢትዮጵያ ብሔራዊ ባንክ እገዳ ተነስቶላቸዋል ከተባሉ የ38ቱ የገቢ ንግድ ሸቀጦች ውስጥ የተገጣጠሙ የቤት አውቶሞቢሎች እና ባለ ሶስት እግር ተሽከርካሪዎች፣ የተገጣጠሙ የሞተር ሳይክሎች፣ አርቲፊሻል ጌጣጌጦች፣ የታሸጉ ምግቦች፣ የተለያዩ የፀጉር ጌጣጌጦች፣ የሴራሚክስ እና ፖርስሊን የተዘጋጁ የቤት ዕቃዎች፣ የውበት ወይንም የመኳኳያ ዝግጅቶች፣ ሽቶዎች እና የቤት እና የቢሮ ዕቃዎች ይገኙበታል።
የኤርትራ ክስ የኢትዮጵያ አየር መንገድ ስም የማጥፋት ስራ በመሆኑም ክሱ ተቀባይነት የለውም ሲሉ አቶ መስፍን ጣሰው ገለጹ። የኢትዮጵያ አየር መንገድ ከኤርትራ ሲቪል አቪዬሽን ባለስልጣን የቀረበበትን ክስ የአየር መንገዱ ስም የማጥፋት ስራ በመሆኑ ተቀባይነት የለውም ሲል ውድቅ አድርጓል። የኢትዮጵያ አየር መንገድ ግሩፕ ዋና ስራ አስፈጻሚ አቶ መስፍን ጣሰው የኤርትራ ሲቪል አቪዬሽን ባለስልጣን በላከው ደብዳቤ ይህንን አጥፍታችኋል የሚል ምንም አይነት ማብራሪያ አልነበረውም ብለዋል። የኢትዮጵያ አየር መንገድ በህይወት ያሉ ለላብራቶሪ አገልግሎት የሚውሉ እንደ ጦጣ ያሉ እንስሳት ወደ አሜሪካ ያጓጉዛል በሚል ከእንስሳት ተቆርቋሪ ተቋም ለሚነሳበት ቅሬታ ይህ ዓለም አቀፍ አሰራር ስለሆነም ህጋዊ ፈቃድ የተሰጠው ከአሜሪካም ሆነ ከሌላው ሀገር ህጋዊ ፈቃድ የተሰጠው ድርጅት እስከመጣ ድረስ ያንን የዓለም አቀፍ ህጉን ተከትለን እንጓዛለን በማለት ምላሽም ሰጥቷል። አየር መንገዱ ወታደሮቹን ያጓጉዛል በሚል ለሚነሳበትም ቅሬታም አቶ መስፍን ጣሰው ወታደሮች በአውሮፕላኖች የሚሄዱበት አሰራር መኖሩን ጠቅሰው አየር መንገዱም ዓለም አቀፍ አሰራሮችን ጠብቆ ነው ስራውን እየሰራ ያለው በማለትም ማብራሪያ ሰጥተዋል። ከሀገር ውስጥ የያዝናቸው ዜናዎች እነዚህን ይመስሉ ነበር። በቀጣይ ወደ ያዝናቸው ወደ ባህር ማዶ ዜናዎች እናሻግራችኋለን። የቱርክ ፓርላማ የሀገሪቱ ጦር በሶማሊያ እንዲሰማራ መፍቀዱ ተገለጸም። ፓርላማው ሽብርተኝነትን ለመዋጋት ሌሎች ስጋቶችን ለመከላከል የቱርክ ባህር ኃይል ወደ ሶማሊያ ይሰማራ ዘንድ በፕሬዝዳንት ሬሴፕ ጣይብ ኤርዶጋን የቀረበው የድጋፍ ጥያቄ ወይንም motion ተቀብሎ አጽድቋል። በዚህ መሰረት የቱርክ ባህር ኃይል በቅርቡ ወደ ሞቃዲሾ እንደሚያመራ ነው TRT World እና አናዶሉ የዘገቡትም። ኢትዮጵያ በቅርቡ ከሶማሊላንድ ጋር የወደብ ስምምነት ለማድረግ መስማማቷንም የሚታወስ ነው። በሁለቱ ሀገራት በሶማሊያ እና በኢትዮጵያ መካከል ውጥረቶች መፈጠራቸው እስካሁንም ከስምምነት አለመድረሳቸው የሚታወስ ነው። በፕሬዝዳንት ሬሴፕ ጣይብ ኤርዶጋን የተፈረመው motion ቱርክ ባለፉት 10 ዓመታት የሶማሊያ ጦር አቅሙን እንዲያደራጅና ሽብርተኝነትን፣ የባህር ላይ ዝርፊያዎች፣ ሌሎች ወንጀሎችን ለመመከት እንዲችል ድጋፍ ስታደርግ መቆየቷንም አመላክቷል። የቱርኩ ፕሬዝዳንት ሬሴፕ ጣይብ ኤርዶጋን በፈረንጆቹ 2011 በሞቃዲሾ ጉብኝት ካደረጉ ከ6 ዓመታት በኋላ ከግዛቷ ውጭ ትልቅ የተባለውን ወታደራዊ ሰፈር በሞቃዲሾ ገንብታለችም። ለዕለቱ ከሚዛን ሚዲያ ያዝናቸው ዜናዎች እነዚህን ይመስሉ ነበር። በቀጣይ እስክንገናኝ መልካም ጊዜ ተመኘን።